ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ሁልጊዜ ስለ ግብርና ብቻ የሚያወራ፣ በሀገራችን በቋሚነት ግብርናን ወደ ሚዲያ ያመጣ ብቸኛው ቻናል ነው። አወል ሲሪንቃ YouTube channel። አወል ሲሪንቃ YouTube channel በዩቲዩቡ፣ በፌስቡኩ፣ በሊንክደን እና በሌሎችም ማህበራዊ ሚዲያዎች እንደ ቲክቶክም ሊጠቀስ ይችላል። ግብርናን ይሄ ማህበራዊ ሚዲያን ለበጎ ነገር ከመጠቀም አኳያ በተለይ ደግሞ ግብርና ይሄ ትልልቁ ሚዲያ ብዙ ያልዳሰሰው ያልጎበኘው ዘርፍ ነው ግብርና። ግብርና ደግሞ እንደሚታወቀው ለበርካታ ሀገራት የጀርባ አጥንት ነው። በተለይ ደግሞ እንደኛ አይነት ባላደጉ ሀገሮች ውስጥ ወይም ደግሞ በማደግ ላይ ላሉ ሀገሮች ግብርና የጀርባ እንደ backbone ነው እንደሚባለው ማለት ነው። እና ከዛ አኳያ ታስቦ ነው እንግዲህ ስለ ግብርና መረጃዎችን ለመስጠት ነው አወል ሲሪንቃ YouTube channel ሁልጊዜ በዚህ መልክ የሚመጣው። ስለሆነም comment ስጡ፣ በዚህ በዚህ መልክ መረጃ ብትሰጠን ብላችሁ አስተያየት ስጡ። ይሄ ከየትኛውም ከፖለቲካም ከዘር ከሃይማኖት ከምን የጸዳ ነው። ስለ ግብርና ብቻ ነው እና አስተያየቱን ከዛ አኳያ ቢሆን ጥሩ ነው። የሚቀርቡት መረጃዎች ለሁሉም አንድ አይነት ሀሳብ ይኖራቸዋል፣ ግንዛቤ አንድ አይነት ግንዛቤ ይፈጥራሉ ማለት አይደለም። በነገራችን ላይ እኔ ዛሬ ስለ ፍየል እርባታ ላወራችሁ ነው የመጣሁት። ስለ ፍየል እርባታ ላይ ትኩረት ያደረጉ ሰዎች ይጠቀሙበታል ማለት ነው። ሌሎች ሰብል ላይ ትኩረት ያደረጉት ይህንን መረጃ ማለፍ ይችላሉ። ወይም ደግሞ ከፍየል ጋር ተያያዥ የሆነ ስራ ለሚሰሩ ወዳጆቻቸው share ያደርጋሉ ማለት ነው እና ከዛ አግባብ እንዲታይልኝ ለማለት ያህል ነው። ስለሆነም እንደገለጽኩላችሁ ዛሬ ስለ ፍየል ላወራችሁ ነው የመጣሁት። ከዚህ በፊት በፍየል ዙሪያ በርካታ ነገሮችን display ለማድረግ ሞክሬያለሁ። ስለሆነም ዛሬ ደግሞ እንደዚሁ የተወሰነ ሀሳብ ለማካፈል ነው የመጣሁት። የፍየል እርባታ ከጊዜ ወደ ጊዜ ተወዳጅ የግብርና ስራ እየሆነ መጥቷል ይላል ያገኘሁት መረጃ። ለዚህ ደግሞ እንደ ምክንያት የሚጠቀሰው ለአርቢዎቹ ወይም ለገበሬዎች እና እንደዚሁም ደግሞ ለስራ ፈጣሪዎች አትራፊ እያደረጋቸው ስለሆነ። ስለሆነም በዓለም አቀፍ ደረጃ ያለው የፍየል ስጋ፣ ወተትና ቆዳ ፍላጎት እየጨመረ በመምጣቱ የፍየል እርባታ አዋጪ የንግድ ስራ እድል ሆኗል ማለት ነው። በአገራችንም እንደምታውቁት በበርካታ የሀገራችን በትልልቅም ሆነ በትንሽ ከተሞች የፍየል ልኳንዳ ቤት ለቁርጥ በሚታክት ደረጃ ተከፍተው ለፍየል ስጋ ተጠቃሚዎች አገልግሎት በመስጠት ላይ ይገኛሉ። ይህም አንዱ የፍየል እርባታ ጠንካራና ጥሩ ጎኑ ነው። ስለሆነም እስካሁን ወደዚህ ስራ ካልገቡ የፍየል እርባታ ትርፋማነትን ለሚፈልጉ ሰዎች ጠቃሚ ሀሳቦችን ላካፍላችሁ። የገበያ ፍላጎት ቅድም በተወሰነ መልኩ ለመግለጽ ሞክሬያለሁ። የፍየል ምርት ፍላጎት ወደ ሰማይ እያሻቀበ ያለ እንደሆነ እየታዘብን ነው። ይህም የሆነው የሸማቾች የፍየል ስጋ ምርጫ በከፍተኛ ደረጃ ማደግ አንዱ ምክንያት ነው። ሌላው ደግሞ ከህዝብ ቁጥር መጨመርም ጋር ሊያያዝ ይችላል። ከዛም ባሻገር የከተሞች መስፋፋት እንደ ምክንያት ማንሳት ይቻላል። የፍየል ስጋ በብዙ ባህሎች ውስጥ ትልቅ ስፍራ እንዳለው ይታወቃል። እናም በዚያው ልክ ታዋቂነቱም እያደገ እንደሚሄድ ይጠበቃል። የፍየል እርባታን ለመጀመር ከሌሎች የእንስሳት እርባታ ስራዎች ጋር ሲነጻጸር አነስተኛ የሚባል የመነሻ ኢንቨስትመንት ነው ያለ የሚጠይቀው። ይህም እንደሚታወቀው ፍየሎች ከፍተኛ የመራቢያ መጠን ያላቸው ስለሆነም ተደጋጋሚ ግልገሎችን ስለሚፈጥሩልን የእርባታውን ምርታማነት ከፍ ያደርግልናል ማለት ነው። ፍየሎች በስጋ፣ ወተት፣ ቆዳና ፋይበር ምርት አማካኝነት በርካታ የገቢ ምንጮችን ይሰጣሉ። ስለሆነም ፍየሎችን በአነስተኛ እንክብካቤ ጥንካሬያቸውን አስቀጥለን መርባት የሚችሉ እንስሶች ናቸው። በተጨማሪም የፍየሎች የስነ ምህዳር ተስማሚነት ወይም eco friendly መሆናቸው ብቻ ሳይሆን ከሌሎች እንስሳት ባነሰ መሬት፣ ውሃና መኖ ማርባት መቻሉ ነው።
ይሄ እንግዲህ ያው የገበያ ፍላጎቱ ጋርም አብሮ ለማያያዝ ስለፈለኩ ነው በዚህ መልክ ያመጣሁት። ሌላው ትርፋማነቱን ስናይ የፍየል እርባታ በከፍተኛ ደረጃ ትርፋማ ሊያደርገን የሚችል ዘርፍ ነው። ይህም የሆነው በአሁኑ ወቅት ቅድም ለመጥቀስ ሞክሬያለሁ፣ የፍየል ስጋ ዋጋ በገበያ ላይ እጅግ ከፍተኛ በመሆኑ ከፍተኛ ገቢን ያስገኝልናል። የፍየል ወተትን ወደ አይብ፣ ቅቤና ሌሎች ምርቶች በማቀነባበር ትርፋማነትንም ይጨምርልናል። የፍየል ቆዳና ፋይበር ከፍተኛ ፍላጎት ስላላቸው ይህም ተጨማሪ የገቢ ምንጮችን ይፈጥርልናል። ስለሆነም እንደ ማጠቃለያ የፍየል እርባታ አነስተኛ የሆነ መነሻ ኢንቨስትመንት የሚጠይቅ መሆኑ፣ ፍየሎች ከፍተኛ የመራቢያ መጠን ያላቸው መሆኑና የተለያዩ ምርቶች የሚገኝበት መሆኑ ማራኪና ትርፋማ ያደርገዋል። እየጨመረ በመጣው የፍየል ምርቶች ፍላጎትም እንደዚሁ ስራ ፈጣሪዎችና አርብቶ አደሮች ወይም አርሶ አደሮች ይህንን አዝማሚያ በመጠቀም ስኬታማና ቀጣይነት ያለው ንግድ መገንባት ይችላሉ ለማለት ያህል ነው። ይሄ እንግዲህ ይህንን ካልኩኝ እንደው ቅድም እንደገለጽኩላችሁ የትርፋማነቱን በጣም አዋጪ የሆነ ዘርፍ ነው የፍየል ዘርፍ። እንግዲህ እንደተገለጸው በተለይ ከስጋ አኳያ በጣም ተመራጭ እየሆነ የመጣበት ሁኔታ ነው ያለው። በጣም በትልልቅም በትንንሽ ከተሞችም ሲኬድ የፍየል የቁርጥ ስጋ ቤቶች በበርካታ ቦታ ተከፍተው አገልግሎት መስጠታቸው ይሄ የዘርፉን ተፈላጊነት፣ አዋጭነት፣ ትርፋማነቱን ምን ያህል ከፍ እንደሚያደርግ ነው የሚያሳየው ማለት ነው። ከስጋም ባሻገር ደግሞ እንደዚሁ አንዳንድ አካባቢዎች የፍየል ወተትን በቋሚነት እየተጠቀሙ ያሉበት አካባቢዎች አሉ። ይሄም አንዱ አገልግሎቱ ነው ወይም ደግሞ ተመራጭ ያደርገዋል የፍየል እርባታን ተመራጭ ለማድረግ ማለት ነው። ወይም ደግሞ የፍየል እርባታ ላይ invest ለማድረግ ማለት ነው። ሌላው ቅድም እንደተጠቀሰው አነስተኛ ኢንቨስትመንት መኖሩ ነው። ይሄም ትልቅ እንትን ነው። ከሌሎች እንስሳት አኳያ አነስተኛ ኢንቨስትመንት ነው የሚጠይቀውና ይሄም አንዱ ተመራጭ እንዲሆን ያደርገዋል የፍየል እርባታን ማለት ነው። ከዚህ ባሻገር ደግሞ እንደዚሁ ፍየሎች እንደ eco friendly በሚባል ደረጃ ለስነ ምህዳር ለበርካታ ስነ ምህዳሮች ተስማሚ አይነት እንስሶች ናቸው ፍየሎች ማለት ነው። እና ይሄም ብቻ አይደለም። ከሌሎች እንስሳት ስናወዳድር በአነስተኛ መሬት፣ ውሃና መኖ ማርባት መቻሉ ነው የፍየል እርባታ። ስለሆነም አወል ሲሪንቃ YouTube channel እንግዲህ ዛሬ ስለ ፍየል እርባታ ያገኘሁትን መረጃ ትንሽ ነገር ላካፍላችሁ ብዬ ነው በዚህ መልክ የመጣሁት። አወል ሲሪንቃ YouTube channel ን አጠናክሩት፣ ደግፉት። ስለ ግብርና ብቻ ነው የሚያዜመው ማለት ነው እና ከዛ አኳያ ስለ ግብርና ያው እንግዲህ የሚሰለች ነገር አይደለም። ስለ ግብርና ተወርቶም አያልቅም። በሚፈለገው መልካም በሚፈለገው ደረጃም አልተነገረለትም ግብርና። ምክንያቱም በሰብሉ አለ፣ በእንስሳቱ አለ፣ በማሩ አለ እና ሌሎችም በደን ችግኝ ሊሆን ይችላል፣ በስንዴ ልማቱ ሊሆን ይችላል። ምንም ተዘርዝሮ ተጠቅሶ የሚያልቅ ዘርፍ አይደለም ግብርና ማለት ነው። እና ይህንን መረጃ ለሚጠቀሙ አካላት በተለይ ደግሞ በአሁኑ ሰዓት በርካታ ወጣቶች በግብርና ላይ ተደራጅተው invest እያደረጉ ነው። በርካታ ሴት እህቶቻችን ከአረብ ሀገር ሰርተው ወደ ሀገራቸው ተመልሰው ግብርና ላይ invest ማድረግ የሚፈልጉ አሉ። ገንዘባቸውን ወደ ግብርና መቀየር የሚፈልጉ አሉ። እና ይሄን ሁሉ እንግዲህ ይጠቅማል በሚል እሳቤ ነው እስካሁን እንደዚህ ጥረት እየተደረገ ያለው። እንግዲህ አወል ሲሪንቃ YouTube channel ምንም ያገኘው ጥቅም የለም። እንደ ሌሎቹ በሙዚቃውም በምኑም ያለው የ YouTube ገበያ ወይም የቲክቶኩም ገበያ ሊሆን ይችላል የሚገኝ ነገር የለም። እንግዲህ ዋናው ያው ቅንነቱና ያለን ነገር share አድርጎ ማለፍን መሰረት በማድረግ ነው በዚህ መልክ የተመጣው። ስለሆነም አወል ሲሪንቃ YouTube channel ን subscribe ማድረግ፣ share ማድረግ እንዳይረሱ። እንግዲህ እንደተለመደው አወል ሲሪንቃ YouTube channel አገራችን ሰላም ይመኛል። አገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።